ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ አንድ መልእክት ይዤላችሁ መጥቻለሁ። ያ ሀሳብ ምንድን ነው? እዚህ ጋር የለቀኩት አንድ ቪዲዮ አለ። ያ ቪዲዮ ደግሞ በጸሎት ሰዓታችን ላይ መሀል ላይ እንድናቋርጥ የሚያደርገን ምክንያቶች ምንድን ናቸው? ወይም ደግሞ አሁን በምታዩት thumbnail ላይ ረዥም ሰዓት መጸለይ ትችላላችሁ ይህንን ካቆማችሁ የሚል ነው። ስለዚህ ይሄ ትምህርት እጅግ በጣም በህይወቴ ላይ ያለውን ነገር በትክክል ከኔም ልምምዶች ያካፈልኩበትና ብዙዎች ላይ ደግሞ ያለ ችግር ስለሆነ ይሄ ትምህርት ግን ብዙዎች ጋር እንደተፈለገው አልደረሰም። ብዙዎች እንዲባረኩበትና ብዙዎች ጋር እንዲደርስ እፈልጋለሁ። የምሬ ነው የምላችሁ። እግዚአብሔር ይመስገን 20,000 subscribers ገብተናል። እግዚአብሔር ይህንን በዚህ አጭር ጊዜ ውስጥ እዚህ ቦታ ስላደረሰን እግዚአብሔር የተመሰገነ ይሁን። ግን ደግሞ subscribe የሚያደርጉ ሰዎች መኖራቸው ብቻ አይደለም፣ ብዙ ሰዎች ተደራሽ ቢሆኑና ብዙ ሰዎች ህይወታቸው ቢቀየር እጅግ በጣም ደስ ይለኛል። ስለዚህ ከዛ አንጻር ነው የማይሆኑ የማይጠቅሙ የዓለም ነገሮች ብዙ ሰዎች ጋር ሲደርሱ ሳይ እና spiritual ነገሮች ግን ብዙዎች ጋር ሳይደርሱ ሳይ በጣም አዝናለሁ። ስለዚህ የዚህ ዓለም ሰዎች ለወገኖቻቸው በጣም ጠቢቦች ናቸው ይላል መጽሐፍ ሲናገር ከብርሃን ልጆች ይልቅ። ስለዚህ እኛ የብርሃን ልጆች በጣም ጠቢብ መሆን አለብን። ጠቃሚ የሆነ የምንባረክበትን ነገር share ብናደርግ ብዙ ሰዎች ህይወታቸው ይቀየራል። የብዙዎች ነገር ደግሞ እንደሚስተካከልና ትክክለኛ ህብረት ከጌታ ጋር እንደሚኖራቸው አምናለሁ። በማስተምራቸው ትምህርቶች በጣም ብዙ ሰዎች ወደ ጌታ እየመጡ ነው። በጣም የተለያየ እምነት ተቋም ውስጥ ያሉ ሰዎች እነዚህን ትምህርቶች ይከታተላሉ by the way። ስለዚህ እናንተ share ስታደርጉ ቪዲዮዎቹ ብዙ ሰዎች ጋር ሲደርሱ ዩቲዩብ ፊት ለፊት ሲያመጣቸው ብዙ ሰዎች ህይወታቸው ይቀየራል። ብዙዎች ወደ እግዚአብሔር መንግስት ደግሞ ይመጣሉ ማለት ነው። So ትልቅ ስራ ነው እየሰራችሁ ያላችሁት። ይህንን ቪዲዮ በደንብ share እንድታደርጉት፣ በትንሹ አንድ ሰው ለ200 ሰው ይህንን ትምህርት share እንዲያደርግ አሳስባችኋለሁ። Share ለማድረግ ምንድነው ማድረግ ያለባችሁ? ቪዲዮ ላይ ስትከፍቱት ቪዲዮን share የሚል ከስር ይመጣል። Like ምናምን ከሚለው ጎን share የሚል አለ። Share የሚለውን ስትነኩ copy link የሚል ይመጣል። Copy link የሚለውን ትነኩና link already copy ተደርጓል። በቴሌግራማችሁ በተለያየ platform ኣችሁ ላይ ወስዳችሁ link ኡን paste ታደርጉታላችሁ። ከዛ ሰዎች ጋር መድረስ ይችላል። እና ይህንን ቪዲዮ እዚህ ጋር ይኸው አስቀምጬላችኋለሁ። Screen ኑ ላይ ነክታችሁት እናንተም ማየት ትችላላችሁ። ያን ደግሞ share እያደረጋችሁ ብዙዎች ጋር ማድረስ ትችላላችሁ ማለት ነው። ተባርካችኋል፣ ተወዳችኋል። ሻሎም።